በሀገራችን ከቅርብ ዓመታት ወዲህ ፈታኝና አሳሳቢ እየሆነ የመጣውን የሰላም መደፍረስ ችግር በዘላቂነት ለመቅረፍና የዜጎችን ሰላምና ደህንነት ለማስጠበቅ በደቡብ ክልል ሰላምና ጸጥታ ቢሮ አዘጋጅነት በተካሄደው የውይይት መድረክ ላይ የመልካም አስተዳደር እጦት፣ የእምነት ተቋማትና የሀገር ሽማግሌዎች በሰላም ዙሪያ በትኩረት አለመስራት፣ የወጣቶች የስራ አጥነት ችግር ለሰላም እጦት ዋነኛ መንስኤዎች መሆናቸውን የውይይቱ ተሳታፊዎች ገልጸዋል።
በየቤተ እምነቶች ፍቅርንና ሰላምን፣ ትዕግስትን፣ እግዚአብሔርን መፍራትን በተገቢው አላስተማርንም። ልጆቻችን እምነትን መሰረት አድርገን በመልካም ስነ ምግባር ብናሳድጋቸው ወደ ጸብና ወደ ሁከት ቦታ አይሄዱም።
እስልምናና ክርስትና በትንሹ ኢትዮጵያ ውስጥ ከ1600 ዓመት በላይ አብሮ ኖረዋል። ተጣልተው ተፋጭተው አያውቁ። ዛሬ ሃይማኖትን የመጣያ ምልክት የሰላም ማሳጣጫ እየተደረገ ነው።
አቶ ኃይሉ ማቴዎስ በደቡብ ክልል ሰላምና ጸጥታ ቢሮ የግጭት ቅድመ ማስጠንቀቅና ፈጣን ምላሽ ዳይሬክቶሬት ዳይሬክተር፣ ሰላም የሁሉም ነገር መሰረት በመሆኑ ካለፈው ስህተት ተምረን ሁላችንም በአንድነት ለሰላም ዘብ መቆም ይገባናል ብለዋል።
ከባለፈው ጊዜ ህመም በመማር እንዴት ነበር ሆነን የነበረው፣ አሁንስ ያለው ነገር ምንድን ነው ከምለው በመማር እያንዳንዱ ለሰላም ዘብ መቆም አለበት።
አቶ ጌታነህ መንቱ በክልሉ ሰላምና ጸጥታ ቢሮ የሰላም እሴት ግንባታ ዳይሬክቶሬት ዳይሬክተር፣ የሃይማኖት ተቋማት ከዚህ በፊት ከሚያደርጉት አስተዋጽኦ በለጠ በየዕለቱ ስለ ሰላም አስፈላጊነት ሊያስተምሩ ይገባል ብለዋል።
የሃይማኖት ተቋማት ከዚህ በፊት ከሚያደርጉት ባለፈ ሁኔታ እያንዳንዱ ትንሹም ትልቁም ለሰላም ዋጋ እንዲሰጥ ካሉ ከሃይማኖታዊ doctrine ኦች ጋር አያይዞ በደንብ በወጣቱ ውስጥ በሌሎች የህብረተሰብ ክፍሎች ውስጥ እንዲሰርጽ የማድረግ ስራን በተገቢው ሁኔታ መስራት ይጠበቃል።
ዘላቂና አስተማማኝ የሰላም መደላደል ለመፍጠር የመፍትሄ ሀሳቦችንም ተሳታፊዎች ጠቁመዋል።
የሕግ የበላይነት መከበር አለበት። የሀገር ሽማግሌዎች ሊሰሙ ይገባቸዋል። ካህናት፣ የሙስሊም አባቶች፣ የፕሮቴስታንት አባቶች ሊደመጡ ይገባል።
ወጣቱን ልፈራ አይገባም። ወጣቱን ይችን አገርህን ጠብቅ ማለት ብቻ ነው ከኛ የሚጠበቀው።
በሐዋሳና በአካባቢው በተከሰተው የሰላም መናጋት ምን ያህል እንደተቸገርን ሁላችንም የምናውቀው ነው። ስለዚህ ለሰላም ሁላችንም ዘብ መቆም ይገባናል።